ፍቅር፣ ዛሬ እኮ በጣም ቆየ። ልቀሰቅስህ ብዬ ምንም ልሰማኝ አልቻልክም። ዛሬ ደግሞ እኮ በጠዋት እንደምትሄድ ነግረኸኝ ነበር። በል አሁን ቁርስህን ብላና ወደ ስራ ሂድ።
እኔ የምለው ግን እስከ ዛሬ ያጎደልኩብሽ ነገር አለ እንዴ?
ምን አይነት ጥያቄ ነው ደግሞ?
ከተጋባን ይኸው ድፍን 3 ዓመት ሆነን፣ ግን አይኔን በአይኔ አላሳየሽኝም።
እሺ አሁን እንዳይረፍድብህ ቁርስህን ብላና በኋላ እናወራለን።
ሁሌም አደባብሰሽ ማለፍ ነው የምትፈልጊው። ቆይ ትዳሩን አትፈልጊውም እንዴ?
ምን እንድልህ ነው ካሌብ? ቆይ ይሄ ምን የሚሉት ንግግር ነው? ቆይ ስታስበው እኔ ልጅ መውለድ የማልፈልግ ነው የሚመስልህ? ግን ብዙ ጊዜ ሞክረን እንዳልተሳካልን ታውቃለህ። ታዲያ ለምን ይሄንን ብቻ የሚፈልግ ያደረኩት ለምን ታስመስላለህ?
ምናልባት ገና ልጅ ነኝ ብለሽ አስበሽ ይሆናል።
እንዴ ማየ፣ ከዚህ በላይ ቀንድ አላበቅል።
መልካም ቁርስ። እኔ ጠግቤያለሁ።
ብሉ።
አየሽ፣ እናቴም የኛ ነገር ሰልችቷታል።
እኔንም ለመረዳት ሞክር። እኔ ከአንተ ጋር መኖር ብቻ ሳይሆን ልጅም ወልጄ ፍሬ አፍርቼ ማየት እፈልጋለሁ። ይኸው እስከ ዛሬዋ ቀን በተስፋ እየሞከርኩ ነው፣ ግን አልሆነም። ብዙ ሐኪም ጋር ሄደ፣ ግን ምንም መፍትሄ ማግኘት አልቻለም። ቆይ እኔ ምን እንዳደርግ ነው የፈለግከው?
እኔ በዚህ ሰዓት የምፈልገው ብቸኛው ጥያቄ ልጅና ልጅ ብቻ ነው። እስኪ ተመልከች፣ ይህንን የመሰለ ቤት አለ፣ የተሻለ ገቢ አለ። ግን እዚህ ቤት ውስጥ ልጅ ከሌለበት ሁሉም ነገር ከንቱ ነው።
ይገባኛል የኔ ፍቅር፣ እኛ የምንችለው ነገር ሁሉ አድርገናል። አሁን በቃ መጸለይ ነው ያለብን። አምናለሁ አንድ ቀን ደግሞ ይሆናል።
መቼ ነው ንገረኛ እኮ፣ መቼ መቼ ነው የሚሆነው? እንኳን ለዚያ በቃ ብባለው መቼ ነው ንገረኛ።
የኔ ፍቅር ጭንቀት ይገባኛል፣ ግን በቃ እግዚአብሔር ሁሉን ነገር ያስተካክለዋል። ሁሉ ነገር በጊዜው ጥሩ ይሆናል። እሺ
እንደዚህ ያልሽ ልታታልኝ አትሞክሪ። እኔ በቅቶኛል፣ ተስፋ ቆርጫለሁ። ይህንን ተስፋ ያጨለምሽው ደግሞ አንቺ ነሽ። አንቺ ነሽ ከሰው በታች ያደረግሽኝ። አንቺ በቅሎ። እማዬ ያለችኝን ብሰማና አንቺን በተወሽ ኖሮ ይህኔ እስከ ዛሬ ፍሬ ማየት ይችል ነበር።
ካሌብ፣ አሁን ተበሳጭተህ ነው እንደዚህ የምትናገረው እንጂ የአንተ ባህሪ እንደዚህ እንዳልሆነ አውቃለሁ።
እኔ ከዚህ በኋላ መውለድ ከማትችል አንድ በቅሎ ተራ ሴት ጋር አብሬ መኖር የምችልበት ምንም ምክንያት የለም።
ስለዚህ ምን ልታደርግ ነው?
በቃ እሺ፣ በኋላ እናወራለን። ስመለስ እናወራለን።
ችግር የለውም በለው። ምን ልትል እንደሆነ ገብቶኛል።
እንደዛ ከሆነ እኔ መናገር አይጠበቅብኝም ማለት ነው።
አንተ ስትለው ከአንደበትህ ሲወጣ መስማት እፈልጋለሁ። አምላኬ ሆይ ለምን እኔ ለምን በምወደው ልጅ ትፈትነኛለህ? እኔስ እሺ፣ ግን ለምን ካሌብ ካሌብ ለምን? እባክህን አምላኬ እንደኔ ኃጢአት ሳይሆን እንዳንተ ቸር የኔ ጌታ እባክህን በልጅ እባክህን አይናችንን በዓይን እንድናይ እርዳን። አባቴ እባክህ እባክህን እባክህን የኔ ጌታ አምላኬ ትዳሬ ሊበተን ጫፍ ላይ ደርሶ እባክህን ጣልቃ ግባ፣ እባክህን ጣልቃ ገብተህ አስተካክል። ይህን ፈተና እንዳልፈው ጽናት ውስጥ የኔ ጌታ ባሌንም ከክፉ ሀሳብ ጠብቅልኝ። አባቱ ይርዳኝ። እማዬ የመድኃኒት ሰዓትሽ እኮ ደረሰ። ምግብ
አሁን እንደው የምታስቢልኝ አትመስይም።
እንዴ ምን ማለት ነው እማዬ? እንዴት አላስብልሽም? ዶክተሩ ደግሞ የመድኃኒት ሰዓት ማለፍ የለበትም ብሏል። አንቺ ምግብሽን ብይ።
አይ ወደዛ አድርጊልኝ። እኔ የምግብ ችግር አይደለም ያለብኝ። እኔ ያለብኝ የልጅ ልጅ ችግር ነው። አንድ ሚስት ካልወለደች ምን ታደርጋለች? ምንድን ነው ጥቅሟ?
እማዬ ካሌብ የተናገረው ነገር ይበቃል።
አይ አይበቃም። ይሄንን እሽሩሩ እኮ ለምደሽ ነው ልጄን ከጓደኞቹ በታች ያደረግሽው።
እኮ እኔ እንዴት?
እስኪ ተመልከቺ፣ የልጄን ጓደኞች፣ የሰፈሩን፣ የአካባቢውን ሰዎች በሙሉ ያቸው ልጅ የልጅ ልጅ አላቸው። እኔ ነኝ እንጂ እድለቢሷ ልጄን ተው እያልኩት ይኸው በቅሎ አግብቶ የልጅ ልጅ ሳላይ ልሞት ነው።
እማዬ ተይ፣ እንደዚህም አትበይ።
ብልስ ደግሞ አንቺ እንደሆነ አይደለም በስድብ በዱላም አደነግጭ።
እማዬ እኔና ካሌብ ብዙ ሕክምና ቦታ ሄደናል፣ ግን አልተሳካልንም። ይህን ደግሞ አንቺም ታውቂዋለሽ።
ችግሩ እኮ ማን ጋ እንዳለ ግልጽ ነው። አንቺ እንደው መውለድ አትፈልጊ። ደግሞ ባለፈው የወሊድ መከላከያ ስትወስጂ በአይኔ በብረቱ አይቼሻለሁ።
እሱ እኮ የወር አበባዬ ስለተዛባ ለእሱ ብዬ እኮ ነው የወሰድኩት እንጂ እኮ እየተከላከልኩኝ አይደለም። መከላከያ እኮ አይደለም።
ይኸው ውሸትሽ ደግሞ ጀመረሽ። ልጄን ከዚህ በኋላ አታስጨንቂው። ካልወለድሽ በቃ ተይው፣ እንደ ሙጫ አትጣበቂበት።
ምን እማዬ ጨክነሽ እንደዛ አልሽኝ?
አይ ወዲያ አስር የማየ እማዬ አትበይ። እኔ የካሌብ እናት እንጂ የአንቺ እናት አይደለሁም።
አረ እንደዛ ነው። የኔም እናት በህይወት ኖራ ቢሆን ለእኔም እንደዚህ ታዝንልኝ ነበር።
እባክሽ አሳዛኝ ለመሆን አትሞክሪ። ይሄ ፈጣሪ ያመጣብሽ ነገር ነው። እኔ ምን ላድርግሽ?
ግን እማዬ እኔና ካሌብ በጣም ነው የምንዋደደው። በመካከላችን ያለውን ችግር እራሳችን ተነጋግረን ነው የምንፈታው። አንቺ አትጨነቂ።
አትሰሚም እንደ ሴትዮ ልጄን እንዳይወልድ ያደረግሽው አንቺ ነሽ እኮ እያልኩሽ ነው። እና እባክሽን ልጄን ለቀቅ አድርጊውና ወልዶ እንዲስም ፍቀጅለት።
ይሄ ንግግር ከአንቺ መውጣቱን ማመን አልችልም። ግን እኔና ካሌብ በጣም ነው የምንዋደደው።
አይወድሽም፣ አይፈልግሽም። እውነት በግድ ነው ሙጭጭ ያልሽበት።
ካሌብ ነው እንደዛ ያለሽ?
አዎ፣ በእርግጥ እሱን በምን አይነት መተት ተብትበሽ እንደያዝሽው አላውቅም፣ ግን እኔ ያውቃለሁ እንዴት መንቅሬ እንደማስወጣሽ።
አረ እማዬ እንደዚህ አትበይ።
ዘረቢስ ከመጀመሪያውም አንቺን እንዳያገባ ተመክሮ ተዘክሮ እምቢ ብሎ ነው።
ለምን? እኔ ፈልጌ ያመጣሁት ነገር አይደለም። እማዬ ግን ለመረዳት ሞክሪ እንጂ።
በቃኝ። እኔም ታገስኩ። ሴት ነኝ ብዬ ብዙ ችያለሁ። ከዚህ በኋላ ግን ልጄን ከጓደኞቹ በታች እንድታደርገው አልፈቅድም። በቃ ልቀቂው።
እንደዛ ነው?
አዎ እባክሽን፣ እኔ እንደ እናት ልለምንሽ። በቃ ተይው ልጄን፣ እባክሽን ተይው።
ጥሩ። እኔና ካሌብ አውርተንበት የእሱን ፍላጎት ይሄ ከሆነ እኔ የማልፈልግበት ቦታ መቆየት አልፈልግም። እሄዳለሁ።
ጎሽ ጎበዝ፣ እንደሱ ነው፣ እንደዛ ነው ማድረግ ያለብሽ።
ክብርት እናትና ውድ ሚስቴ እንደምን ናችሁ?
ካሌብ ከመቼ ጀምሮ ደግሞ እንደዚህ መሆን ጀመርከው?
እድሜ ላንቺ ገና ትገዪዋለሽ።
ምን መቆም አልችል መስሎሽ እንደደገፍሽ ወደዛ። ይኸውልሽ መቆም በደንብ ነው የምችለው። እሺ እኔ ልጅሽ መጠጥ የሚባል ማፊያ ነው።
አሁንስ ደስ አለሽ? ይሄ ሁሉ የሆነው በአንቺ ምክንያት ነው።
ከየት እንደመጣሁ ታውቂያለሽ? ከሕፃን ልጅ ቤት። እኔም እዛ የክብር እንግዳ ቤት ጠርቼልሽ ነበር።
እነሱማ የታደሉ ናቸው፣ ወልደው ይስማሉ። እኔ ነኝ እንጂ ያልታደልኩት።
ለልጇ የሰሩለት ኬክ እንዴት ደስ እንደሚል፣ እንዴት እንደሚያምር ታውቂያለሽ። እኔንስ ለምን አትወልድም ሚስትህስ ለምን አትወልድም ሲሉኝ ነፍሰ ጡር እንደሆንሽ ነገርኳቸው። አዎ አዎ፣ ሁሉም ሲፈራረቁብኝ
ቀለድክ ነው አይደል? እየቀለድክብኝ ነው።
የኔ ሚስት መውለድ ያቅታታል እንዴ? ያቅትሻል?
እሺ አሁን ግባ፣ ነገ እናወራለን።
ካሌብ እስካሁን አልተነሳም?
አዎ የማታው መጠጥ ነው መሰለኝ። እኔ እንድረብሽ አልፈልግም።
አየሽ፣ ይሄ ሁሉ የአንቺ ስራ ነው። በአንቺ ንዴት ነው ጠጥቶ የማያውቀው ሰውዬ እንደዚህ ጥንብዝ ብሎ ቤት ድረስ የመጣው። ደግሞ የጓደኛው ልጅ ልደት ላይ መታ ደግሞ ስሜቱን ምን ያህል እንደሚጎዳው ይጠፋሻል።
ጭራሽ እኔ ነፍሰ ጡር እንደሆንኩኝ እንደነገራቸው እኮ ሲያወራ ነበረ።
ምን እኮ አንቺ በቅሎ ከመጀመሩ ነው ደግሞ የሚወልደው።
እማዬ አውቀሽ ስሜቴን ለመጉዳት እየሞከርሽ ነው አይደል?
ታዲያ አንቺ መች ይገባሻል? ልጄን አለቀ ብለሽ ሙጭጭ ብለሽ ተጣብቀሽበታል።
ይሄንን ከሆነ የምትፈልጊው ከካሌብ ጋር አውርቼ እወጣለሁ። ይሄን ያህል እንኳን ክብሬን የጣልኩ ሰው አይደለም።
ኦቴ ድንቄም ክብረቴ አልቀረብሽም። የምን ክብረቴ?
እንዴት አደራችሁ?
ደህና አደርክ የኔ ልጅ።
ትናንትና ጠዋት እንዲሁም ደግሞ ማታ ለተናገርኩሽ ነገር ይቅርታ አድርጊልኝ። ከአሁን በኋላ አይደገመኝም።
ምን አስጨነቀ ልጄ? አንድ ሚስቱ መውለድ የማትችል ባል እንኳን መጠጥ አይደለም መርዝስ ቢጠጣ ማን ይፈርድበታል?
ካሌብ፣ ስለዚህ ነገር መነጋገር ያለብን ይመስለኛል።
ምን? እኔ ምን አልኩ? የተናገርኩት ነገር በሙሉ ሐሰት አይደለም አይደል እንዴ?
ትናንትና ጠዋትና ማታ በተደጋጋሚ ስላስቀየምኩሽ በጣም ይቅርታ። ውዷ ሚስቴ ካሁን በኋላ ነገር አይደገመኝም።
ጓደኛዬ የልጁን ግንባር ይስማል፣ አንተ ደግሞ መውለድ የማትችል ሚስትህን ግንባር ትስማለህ። ይሄን ነገር እኔ መቋቋም አልችልም።
እማዬን ታውቂያታለሽ አይደል? ያው እሷ ማለት ለመሆን ፈልጋ እንጂ ከክፋት የመነጨ እንዳልሆነ ትረጃታለሽ መቼም አይደል?
ካሌብ፣ እናትህን እረዳቸዋለሁ። አንዳንዴ ግን ባይተዋርነት ይሰማኛል። ማለት እኔ ፈልጌው እንዳልሆነ ልትረዱኝ ይገባል።
አትጨነቂ፣ በቃ ፈጣሪ ሲፈቅድ ሁሉም ነገር ይሆናል።
የምርህን ነው ካሌብ?
አዎ፣ ይታደሉታል እንጂ አይታገሉትም።
እውነት ነው። ስማኝማ ካሌብ፣ ሰዎች በጣም አሪፍ ሐኪም እንደመጣ ነግረውኛል። ለምን እዛ ሄደን እድላችን አንሞክርም? በጣም ጎበዝ ነው ብለዋል።
እሺ፣ ፕሮግራም አስይዥና እንሄዳለን።
ፈጣሪ ያግዘናል፣ አውቃለሁ።
አንዳንዴ ስሜታዊ ሆኜ ስለምናገርሽ ነገር ግን ይቅርታ።
እረዳለሁ ካሌብዬ፣ ችግር የለውም።
እናቴንም ትረጃትና አንዳንድ ጊዜ ለፊያት። ያው ብዙ ጊዜ ክፉ ስለምትናገርሽ በቃ ሰምቶ እንዳልሰማ ሆነሽ ለፊያት።
እሷም የልጅ ልጅ ማየት ስለምትፈልግ ነው፣ ይገባኛል።
ጎበዝ፣ እወድሻለሁ።
እኔም እወድሃለሁ።
እነዚህ ረፍዷል እንዴ? በቃ ወዲህ እኔ ወደ ስራ ልሂድ።
እሺ በቃ ካሌብዬ፣ እኔ አሁን ደውዬ ዶክተሩን ቀጠሮ ላስይዝ።
እሺ።
እሺ፣ እወድሃለሁ። Hello ዶክተር። Hello hello፣ ሳምሪዬ እንዴት ነሽ ጓደኛዬ? አለሁልሽ። እንዴት ነሽ? ይቅር በይኝ እባክሽ፣ እንደው ጥፊ ካልኩብሽ አይደል? አዎ በእናትሽ። እንዴት ሆነልሽ ያ ጉዳይ? ሂት ወይኔ እንዴት ደስ የሚል ዜና ነው። ውይ እንኳን ደስ ያለሽ። እሰይ እንኳን ተሳካልሽ። የእውነት የት እኔ ጋር ብትመጪ አረ ደስ ይለኛል። እንዴ አጎት ነው። ኧረ ነይልኝ ጓደኛዬ። እሺ እጠብቅሻለሁ በደስታ። እሺ ቻው በቃ እንደዋወላለን። አትጥፊ ደግሞ። እሺ።
እማዬ መቼ መተሽ ነው?
ምን ያርበተብትሻል?
እንዴ እማዬ፣ ድንገት ከጀርባዬ ቆመሽ ሳይሽ ደነገጥኩኛ።
አልቀረብሽም ድንቅ የምቴ። ለመሆኑ ማናት የምትመጣው?
አንድ የልጅነት ጓደኛዬ ናት እማዬ። ባህር ዳር ነው የምትኖረው። የውጭ process ጀምራ ነበር። እሱ ተሳክቶላት ለእሱ ነው የምትመጣው።
ያንቺ አንሶኝ ጭራሽ ሌላ ገልቱ።
ወይ እማዬ፣ አሁን ደግሞ እሷን የታውቃት ነው ገልቱ የምትለው?
ምን አልሽ?
አይ እዚሁ ነው።
ቆይ እኔ የምልሽ ከዚህ ቤት መውጣቱን ተውሹ ማለት ነው?
ከካሊብ ጋር አውርተን ችግራችንን ፈተነዋል።
ምኑን ትፈቱታላችሁ? ይሄ እኮ ጭራሽ የሚፈታ አይደለም።
እማዬ፣ አዲስ ጎበዝ ዶክተር አለ ተብሎ ከካሊብ ጋር ቀጠሮ አስይዘናል። እርግጠኛ ነኝ በአሁኑ ጥሩ ነገር ይፈጠራል።
ድሃ በህልሙ ቅቤ ባይጠጣ አሉ። ትሰሚኛለሽ? ራስሽንም ልጄንም አታታይ። ምንም ኮሽ ሳይልብሽ ከዚህ ቤት ውልቅ ብለሽ ውጭ።
እሺ እኔ ወጣ ይባል፣ ከዛስ? ከዛ ምን ልታደርገው ነው?
ከዚህ በኋላ የማደርገውን ለአንቺ መናገር አይጠበቅብኝም። ዘረቢስ።
ምን አይነት ፈተና ነው?
እሺ ነድ ዶክተሮች ጋር ደውለሽ ቀጠሮ አስያዝሽ?
አዎ ደውዬ ነበር። እስኪ እድላችንን እንሞክር።
መልካም። እና እማዬ የት ሄዳ ነው?
እማዬ ግን በእኔ ብዙም ደስተኛ አይደለችም። ይኸው ቅድም ክፍሏ የገባች እስካሁን አልወጣች።
የእሷ ነገር እኔንም ግራ አጋብቶኛል።
እኔ የምለው ማታ ለጓደኞች እኔ ነፍሰ ጡር እንደሆንኩኝ እንደነገርካቸው ስታወራ ነበር። አውቀህ ነው ወይንስ?
ሁሉም አንድ አይነት ጥያቄ እየጠየቁ ሲያስጨንቁኝ በቃ ምን ላድርግ እንደዛ ብዬ ዋሻቸው።
ግን እኮ ይሄ ትልቅ ውሸት ነው።
አውቃለሁ፣ ግን ሁሉም ሰው ወደኛ ህይወት እየመጣ ለምን አትወልዱም ልጅ በልጅነት የማይሆን የማይሆን ጥያቄ ይጠይቅሻል። ይሄ ደግሞ ያስጨንቃል።
በቃ አትበሳጭ እሺ። እነሱ እኮ ለእኛ መልካም አስበው ነው።
ግን እኔ ጋር ሲመጣ እንደዛ አይደለማ የሚሰማኝ።
ይገባኛል። ፈጣሪ ጸሎታችንን ይሰማል።
እውነት ነው። እስኪ እማዬ ልያት።
እሺ።
ማ አመመሽ እንዴ?
ተይዣለሁ። ጠንክሮ
እማዬ በጣም አሞሻል እኮ ተነሽ፣ ሐኪም ቤት እንሂድ።
እኔ የሚቆጨኝ የልጄን ልጅ ሳላይ መሞቴ ብቻ።
እማዬ አሁን የሚያሳስበው አንቺ ጤና ብቻ ነው።
እኔን እኮ የሚያስጨንቀኝ የሚያሳስበኝ የልጄ ከማትወልድ ሴት ጋር መኖርና የልጅ ልጄን ሳላይ መሞት።
ኧረ እማዬ ማርታ ብትሰማ ይደብራታል፣ ጥሩ አይደለም።
የሰማች እንደሆነስ ቆይ መውለድ ካልቻለች እዚህ ቤት ምን ትሰራለች? ወደዛ አታባራት።
እወዳታለሁ። ለእኔ እዚህ መድረስ ከጀርባ ሆና ያገዘችኝ ሴት ናት። እንደዚህ ስትይ መስማት አልፈልግም።
ብዙ ነገር ልታደርግ ትችላለች፣ ግን መውለድ ካልቻለች በዚህ ምድር ላይ አንድ ሰው ተፈጥሮ ኖሮ ወልዶ ራሱን መተካት ካልቻለ ምን ይሰራል?
እባክሽ እማዬ ትንሽ ትንሽ ትዕግስት ይኑርሽ።
ይህች ልጅ ከነገ ጀምሮ እዚህ ቤት ውስጥ ማየት አልፈልግም። ሌላ ሴት አግብተህ መውለድ የምትችል ከሆነ በቃ የመጨረሻ ቃሌ ነው።
እሺ፣ አሁን ይህን ሌላ ቀን እናወራለን። ደልሽ ሐኪም ቤት እንሂድ።
ውጣ እባክህ፣ ከዚህ በላይ ህመሜን አታብስብኝ። ውጣ ብያለሁ። ላይህ አልፈልግም።
እሺ፣ መድኃኒትሽን ውሰጂ።
ወስጃለሁ።
ምን ነው ምን ሆነሃል?
እማዬ ከቀን ወደ ቀን እየባሰባት ነው።
አይዞህ፣ ምንም አትሆንም።
እኔ እንጃ። ደግሞ የእሷ ህመም ቀን በቀን የሚያባብሰው የኛ ልጅ አለመውለድ ነው። የኔ ልጅ ማየት ለእሷ የረጅም ጊዜ እቅዷ ነው።
እናት እኔን አትፈልገኝም አይደል?
ደግሞ የሚያጠቂ
አትፈልገኝም፣ ነግራኛለች። ይሄን ያህል እኔ ከሆንኩኝ ችግሩ።
ምን ልትይኝ ነው?
ካሌብ፣ አንተና እናትህ ለእኔ ስሜት ምንም አትጨነቁ።
እኔም እኮ ልጅ መውለድ እፈልጋለሁ። ለምንድን ነው እኔ እንደማልፈልግ የሚሰማችሁ? እናንተ ብዙ ጊዜ ነግራኛለች። እናንተ እንድታውቅ ብዙ ጊዜ ነግራኛለች። እኔ ነኝ ክብሬን ጥዬ እምቢ ብዬ የተቀመጥኩት። ምናልባት አንተ ምን ትፈልግ ይሆናል።
ማርታ፣ ኧረ እባክሽ የማይመስል ነገር አታውሪ።
ችግር የለውም። አሁኑኑ ዕቃዬን ሰብስቤ ከዚህ ቤት ላልመለስ እሄዳለሁ።
እባክሽን ማርታ፣ እኔ ያለ አንቺ መኖር አልችልም። ይህንን ፈተና እንደምንም ታግለን ለሁለት እናልፈዋለን።
ግን እናንተ ግንፍል እያላችሁ የምትናገሩኝ ነገር መቋቋም አልችልም። እንዴ እኔም እኮ ሰው ነኝ፣ ስሜት አለኝ።
እሺ ተረጋጊ፣ በቃ እንደዚህ ከፋሻል ብዬ አስቤ አይደለም የተናገርኩሽ። ይቅርታ ሌላ ጊዜ እንደዚህ አልናገርሽም።
ዶክተሩ ጋር ነገ ቀጠሮ አለ እና ደግሞ እኔ ተስፋ አለኝ።
ፈጣሪ ያግዘናል።
የኔ ልጅ አንዴ ላናግርህ።
እንዴ ተሻለሽ እንዴ?
ምንም አይደለም፣ ደህና ነኝ።
እሺ በቃ እኔ ልውጣላችሁ።
ይኸውልህ ስማኝ የኔ ልጅ፣ ይቺ ዘረቢስ ሚስት ከአንተ መውለድ አትፈልግም።
እንዴት ማለት?
እንዴት ማለትማ ጥሩ የወሊድ መከላከያ መድኃኒት ስትውጥ በአይኔ በብረቱ አይቻታል።
እርግጠኛ ነሽ እማዬ?
እኔ ፀሐይ በዚህ እድሜ ለማን ብዬ ነው የምዋሸው? ይኸውልህ ትሰማኛለህ? 2 ዓመት ሙሉ አይንህን እያየች ነው የዋሸች። እንድታምንማ ተከተለኝ፣ እኔ ያሳይሃለሁ። የወሊድ መከላከያ መድኃኒቷን ከዋጠች በኋላ ፍራሽ ስር ስትደብቅ አይቼዋለሁ። እና ተከተለኝ እና በላ አሳይህ አላምን ብለህ ፀሐይ አሁን ይሄ ምንድን ነው? አየህ አይደለ? 2 ዓመት ሙሉ አይንህን እያየች ስትዋሸን የኖረችው።
ማርታ፣ አንቺ ማርታ፣ ማርታ!